አንቺ ለሱ የሆነ ስሜት እንዳለሽ ግልጽ ነው። ብዙ ቪዲዮዎችም ላይ ስትናገሪ እንደሰማሁት እንዳየሁትም ከሆነ አንቺ ለሱ እርግጠኝነት ስሜት አለሽ።
መምከር አለብሽ። አንቺም ትዕግስት ያስፈልግሻል። መታረቅም አለባችሁ። ይቅርባችሁ፣ በእግዚአብሔር ብላችሁ ታረቁ። ምንም ጥቅም የለውም መጣላት። በአሁኑ ሰዓት፣ በተለይ በአሁኑ ሰዓት መጣላት አያስፈልግም።
Sorry፣ ስለተፈጠሩት ነገሮች በሙሉ ይቅርታ።
ምንድን ነው?
ነገር ግን
እርግዝና ስናወራው ቀላል ይመስላል፣ ግን እንዴት እንደሚከብድ እኛ ይኸው እያየነው ነው።
እነግርሻለሁ ሲያልቅ።
ኧረ እባክህ ሲያልቅን መርዶ ነው።
ሁሌ እየተገናኘና በቃ።
ይሁና ይሁና።
አንቺ በቃ እሺ፣ እሺ፣ አንድ ነገር እናወራ አናወራ ስለ እንደዚህ አይነት
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜኑሾ ቻናል ተከታታዮች እንደምን አላችሁ? እኔ ያለው አልሐምዱሊላህ። እንግዲህ ዛሬ በሚገርም ቪዲዮ መጥቻለሁ። የባልዮ ሚስቶች ማለት ነው ተቀመው የምትልም የቀማች የተባለችዋም እንግዲህ የባልዮ ሚስቶች ተስማምቶ ባሉካን ለመታረቅና ለማስታረቅ ተስማምቶ የመጡ ይመስላል። እንግዲህ ሩቲ ጓ እያለችው ነው ያለችው። እስካሁን ያው ጉዞዋን አልሰርዝም እያለች ነው። ፍቅር ደግሞ ያው በቀደምም ተናግሬያለሁ፣ ከዚህ በኋላ ከህይወትህ ወጥቻለሁ ብዬ ለአብርሽ ነግሬዋለሁ እና ለአንቺ የምነግርሽ ነገር ነው፣ ለአንቺ ትቼልሽ ህይወትን እቀጥላለሁ እያለች ነው። ሩቲ ደግሞ አይ ለእኔ አይገባኝም፣ ለአንቺ ትቼልሻለሁኝና ተንከባከቢው እያለች ነው። የኔ ብስ የአንቺ ብስ እያሉ እንግዲህ ልጁን በፍቅር ጥምድ ሊያደርጉት ነው። ለማንኛውም የሚሆነውን ነገር እናያለን። መጨረሻ ላይ ፍቅር ተሳክቶላት ሩትንና አብርሽን አስታርቃ ትሄዳለች ወይስ መጨረሻ ላይ ሩትን ከህይወታቸው አስወጥታ አብርሽን የግሉ አድርጋ አብራ ትቀጥላለች? የምናይ ይሆናል። እስከ መጨረሻ አብራችሁን ቆዩ። ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe በማድረግ፣ like፣ share በማድረግ አብራችሁን ቆዩ። ማነሽ ብርቁዬ፣ ብርቄ እናቴ አስገቢያቸው፣ አስገቢያቸው። የባልዮ ሚስቶችን አስቀድም እናቴ፣ ባልዮም በኋላ ላይ እሺ። አዎ ግቡ ግቡ አንዴ።
አንቺ ለሱ የሆነ ስሜት እንዳለሽ ግልጽ ነው። ብዙ ቪዲዮዎችም ላይ ስትናገሪ እንደሰማሁት እንዳየሁትም ከሆነ አንቺ ለሱ እርግጠኝነት ስሜት አለሽ።
ምን አይነት ስሜት ነው ሩትዬ? ምን አይነት ስሜት አላት እናትያ? የተለየ ስሜት አለ እንዴ? ለማንኛውም ስሜቱን እንግዲህ ንገሪያትና ያው ስሜቱ አለ የለም የምለው ነገር ደግሞ በደንብ ታስረዳሽ እናትዬ።
መዋደድ እንዳለ መለያየትም አለ፣ መፋቀርም እንዳለ መፋታትም አለ። ይሄ ደግሞ እኔ ህይወት ላይ ብቻ የተፈጠረ ነገር አይደለም። በጣም ብዙ ሺህ ህዝቦች ላይ የሚፈጠር happen የሚያደርግ ነገር ስለሆነ it's okay።
ይሄ እውነት ነው፣ እውነት ነው። ይሄ በአንቺ አልተጀመረም። ነገር ግን ያው በመጀመሪያ የነበረው ነገር እዚህ ደረጃ ላይ የሚደርሰው የሚያዳርሰው ነገር ደግሞ ለብዙ ሰዎች ጥያቄም ሆኗል፣ ብዙ ሰዎችም አናደዋል። ይሄን ነገር ቆም ብለሽ ቁጭ ብለሽ ተኝተሽ በደንብ አስበሽበታል ወይስ እንደተለመደው ልጅን ይዤ ልሰደድ የምትዩ ነው ወደ ካናዳ እናትዬ? ለማንኛውም ቀጥይ እስከ
የቆሰለ ሁሉ ቆስሎ ይቀራል ማለት አይደለም። የወደቀ ሁሉ እንደወደቀ ወድቆ ይቀራል ማለት አይደለም። አደራ በቃ ምንም ነገር አይደለም የምልሽ አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ
አደራ ልጄን አደራ፣ አደራ ልጄን አደራ የሚለውን ነበር ከዚህ በፊት ስንሰማ የነበረው። አሁን ደግሞ አደራ ፍቅሬን አደራ፣ አደራ ባሌን አደራ ብያለች። እንግዲህ ሩቲ አብርሽን ለፍቅር በአደራ መልክ የምሰጠው ይመስላል። ያለውን ነገር እንስማቸዋ እናቴ።
ሩት፣ የሆነ ጥያቄ ልጠይቅሽ ነበረ።
ምን አይነት ጥያቄ?
ማለት መጀመሪያ አሁን በቤተሰብም ፊት በእኔም ፊት በቃ የመጨረሻ የምጠይቅሽ ነገር ስለሆነ እሺ በኝ በእግዚአብሔር።
ወደ ጥያቄው ግቢ። ነገሮችን ቀለል አድርግና ማንሽ ፍቅርዬ፣ ፍቅር የባልዬ ሚስቶች እናቴ ደግሞ ታምራላችሁ። የባልዬ ሚስቶች ሁለታችሁም በጣም ታምራላችሁ። ለማንኛውም ግቢ ወደ ቀጠለው።
በእግዚአብሔር።
መጀመሪያ ጥያቄውን ልወቀውና ከዛ
አይ እሺ ያ ማለትሽን advantage ከፍ አድርገሽ በቃ ልልሽ እችላለሁ ቢያንስ በይ።
እሺ በይና እናቴ ማነሽ ታላቅዮ ሚስት ለታናሽ ሚስት እምቢ ማለት የለባትም እና ያው ቀዳሚ አይደለሽ እናቴ?
ሩትዬ አዳምጪና እሺ በይ፣ ነገሮችን ተስማሙ እስኪ።
እሱ እንደ ጥያቄሽ ይወሰናል ፍቅር።
አይ እኔ እንደዚህ የሚያደክምሽ ምናምን ጥያቄ አይደለም፣ ቀላል ናት።
እውነትም ቀላል ከሆነማ ፈጠን አድርገሽ ቆለል አድርገሽ ጠይቂያት። ነገርዮ በቃ ልጅቷ በሀሳብ ተወጥራለች። አሁን እይታያት ያለው ኮናዳ ብቻ ነው። ከአብርሽ ወጥታለች መሰለኝ። ፍቅር እናቴ ቶሎ ጠይቂያት እናቴ።
ጥሩ እሺ።
Okay፣ በጣም አመሰግናለሁ። ያው ሰሞኑ
ባለን ጥያቄውን በሰሞኑ እያልሽ ባቲ ጥሩ ነበረ። ለማንኛውም ግቢ ጥያቄሽን ቀጥይ፣ ሀሳብሽን አስረጃት።
ምንም እስካሁን ሁለታችሁም ስትዛዛቱ ነበር ሳትገናኙ ማለት ነው። አንድ ሰው ጋር ትሄዳላችሁ እንደዚህ እንደዚህ።
ሲጀመር እኮ ሁለት ሰዎች መካከል ሶስተኛ ሰው ከገባ ፍቅር ይቅርታ አድርግልኝና ነገሩን ብጥብጥ አድርጎ እንጂ አስታርቆ የሚሄድ አይመስለኝም። ስለዚህ ዛሬ እንደውም አስታራቂ ሁኚ። ያው መቼም ሁለታችሁም የባልየው ሚስት ስለሆናችሁ ትስማማላችሁ ብዬ አስባለሁ። በዚህም ጓ በዛም ጓ ስለሚሉባችሁ ቁስሉ ሁለታችሁም ጋር ስላለ ያው ትረዳዳላችሁ ብዬ አስባለሁ። ለማንኛውም ሀሳብሽን አስረጃ።
እንደዚህ አድርጎኝ እሱን ጋር ስትሄድ እንደዚህ እንደዚህ አድርጋኝ፣ ሁለታችሁም ጋር ትልልቅ ስህተቶች አሉ። ከመጀመሪያ ጀምሮ ከመጀመሪያ ይሄ ግንኙነት ትንሽ በቃ አመድ ሲደፋበት በቃ አንዳችሁ
በደንብ አስረግጠሽ ንገሪያቸው። አመድም ብቻ አይደለም፣ አመዱ ላይ ምንድነው አፈሩንም ጨመሩበት እንጂ እንዴ አመድ ብቻ አይደለም እኮ፣ እውነቴን ነው የምልህ፣ ዱቄትም ጨምሩበት፣ በደንብ ደፉበት፣ ንስንስ አድርጉ ማለት ነው። አስረግጠሽ ንገሪያቸው ፍቅሩዬ።
ተሸናፊ መሆን ነበረባችሁ። ግን ያ ነገር ነው ልጅነት ያልኩሽ። በቃ ሁለታችሁም እሱ እንዲያርጓላ እኔም እንዲያረጋለሁ የሚል በቃ ትዳር ላይ እንደዛ የለም። አንድ ሰው ተሸናፊ መሆን አለበት።
Alright፣ መሆንም ያለበት እንደዛ ነው። የልጅ አዋቂ ብዬሻለሁ። አስረግጠሽ በደንብ አድርገሽ ምከሪያት፣ ንገሪያት። ለማንኛውም ሀሳብሽን ቀጥይ እናቴ፣ በደንብ አድርገሽ ንገሪያት።
እኔም ደግሞ ባለፈው ቪዲዮ ካየሽ ከአብርሃም ጋር የመጨረሻ ቪዲዮ ሰርተን ነበርና ዛሬ ተመልሼ የመጣሁበት ምክንያት ያው ሰሞኑ ካየሁት ቪዲዮዎች አንጻር ነው።
Okay፣ ካየሽው አንጻር ምን ነው ከአብርሽ ህይወት ወጥቻለሁ እና ከህይወት ውጣ ብዬው ነበርና እኔ ከወጣው የማይቀር ሌላ ሰው በህይወቱ እንዳይገባ ተመልሰሽ ወደ ቤትሽ ግቢና አብርሽን ተንከባከቢው፣ ልብሽን ወደ ነበረበት መልሹ፣ ተጠጋገኑ እያልሽያት ነው እንደ ፍቅር? እስኪ አስረጃታ እናቴ።
የሆነ ሁለታችሁ መሀል የተፈጠረ ነገር አለ እና ለዛም ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። በእርግጥ እስካሁን አላልኳችሁ፣ እሱ ሲመጣ ሰላም ከፈጠራችሁ
በነገራችን ላይ ይሄ ደስታ ብዙ ሰዎች እንኳን ደስ አላችሁ እንኳን ደስ አላችሁ እያለ እየመረቀ ነው ያለው። ነገሩ ደግሞ የመጣችው መሪ ናት። ሆዱ የሩቲ ነው። መረገዟን ማርገዟን መስረገዙን በምን አወቀች መሪ ማለት ነው። ይህ ነገር በደንብ ጥያቄ ሆኖብኛል። ለማንኛውም ከሩቲ አንደበትም ያለው ነገር እንሰማለን። ለማንኛውም በድጋሚ በእኛም በኩል እንኳን ደስ አላችሁ እናቴ። እሷ ብቻ
በኋላ ሰላማችሁን ካወረዳችሁ በኋላ እንትን እላለሁ። ያው ሰላም ታወርዳላችሁ ብዬ የማወራው እርግጠኛ ስለሆንኩኝ ነው። ምክንያቱም እኔ መራቅ ካለብኝ እርቅላችኋለሁ፣ ሁለታችሁ ታወራላችሁ።
Okay፣ በጣም እርግጠኛ ነሽ። እርግጠኛ በመሆንሽ ነው ከህይወታችሁ ወጣለሁ ብለሽም የወሰንሽው ፍቅርዬ። አንቺ እኮ የልጅ አስተዋይ የልጅ አዋቂ ብዬሻለሁ። እውነቴን ነው የምልሽ እናቴ። ለማንኛውም በደንብ ንገሪያት እንግዲህ ሩት እንድትረጋጋ አስረጃት እናቴ።
ሁለታችሁ ታወራላችሁ።
ደስ ብሏታል እንደ እሺ ያለችው ያ በተዳከመ ድምፅ ነው እሺ ያለችው። ለማንኛውም እስኪ የሩቲ ሀሳብ ደግሞ እንስማላ።
ግን ደግሞ ይህን ነገር ለማድረግ የረፈደ አልመሰለሽም? ማገናኘቱም ሰላም ለማውረዱ ምናምን ወይም ደግሞ እሱ እልህ ተጋብቶ ያንን ነገር ሲያደርግ አንቺ
ኧረ ሩትዬ አንቺ ደግሞ ለራስሽ ስትባል ደግሞ እንደዚህ ብዙም ድሩቅ አታርገው እናቴ። ኩሩር አደረግሽው እናቴ። ቁልል አደርገውና ጉዳዩን አስተካክዪው። ለአንቺ ብላ እኮ ነው ያው የምትወደውና የሚወዳትን ሰውየው ያው ከሚወድሽ ሰው አልናጥለውም እና የግል ያላረገውም ብላ የግልሽ ለማድረግ እየሞከረች ነውና እሩፈ ደም እናቴ። አዎ ቆና ብለሽ አስብበት እንጂ።
እኔ ማስቆም የምትችይበት አቅም ነበረሽ በደንብ ያኔ ማስቆም ትችይ ነበረ። ሰው ጊዜው አልፏል ማለት ነው በመጀመሪያ ደረጃ።
አላለፈም እያልኩሽ አሁንም ደግማ ጊዜው አለፈ። ምንም expired የሚሆን ነገር አይደለም አላልኩሽም እናቴ? ፍቅር እኮ ነው እናቴ። ፍቅር ዝም ብሎ expired አይሆንም። ዓመተ ምህረት ምናምን ቁጥሩ አይደለም። በዛ ላይ ደግሞ አመት አልሞላውም እንዴ፣ ጭቅጭቁ አመት አልሞላውም። አመት ካልሞላው እኮ ነገሩ expired አይሆንም አይደል እንደ ሩቲ? ለማንኛውም ተረጋጊና ትሮዳዱ።
ሲቀጥል ደግሞ ምን ያክል እርግጠኛ ነሽ? እኔ እና እሱ መሀል ይሁን ሌላ ነገር እንደተፈጠረ ምን ያህል እርግጠኛ ነሽ? ስለተወራ ወይ የሆነ ሰው ተነስቶ እንደዚህ ነው እንደዚህ
የብዙ ሰው ጥያቄ ነው። እንዴት ነው አንቺ ያልተሰማሽ ነገር ሜሪ ጋር ሄዶ የተሰማው? ሆዳችሁ የጋራ እዛው ዘመድ ሲሆን ሆዱም የጋራ ነው እንዴ? እንዴት ነው እዛ ሄዶ ቡሽ ቡሽ ያደረጋት ብዬ አሰብኩኝና ለማንኛውም ከአንቺ አንደበትን መስማት ስለምንፈልግ አስረጅና ያለው ነገር።
አንቺም ማካበድሽ፣ ሁላችሁም ማካበዳችሁት። የኔ ምክንያት ማንም ሰው ሊጠይቀኝ ፈቃደኛ አልነበረም። እሱም ብቸኛ ነበረ። ሁሉም ሰው እያገለለው ነበር። So
አይዞሽ እናቴ፣ አንቺ እኮ በቃ የምን ነው የዋህ ነሽ፣ የዋህ ነሽ። ብዙ ሰዎች ስላገለሉት እፍስ ያደረግሽ አይደል ፍቅርዬ? ጥሩ ነው። ያው ብዙ ሰዎች የአንቺን ሀሳብ አልተረዱሽም። እውነት ነው፣ ትክክል ብለሻል። ለማንኛውም ከዚህ በኋላ ያው እየተረዱሽ ያለ ይመስለኛልና አስረጅና ያሉ
ለለው ነበር። So ሲነግረኝ ሲያወያኝ በጣም ነው ልቤን የሰበረው ሁለታችሁም ጋር ያለውን ነገር። አንቺ ደግሞ እኔን ጭራሽ ልታናግሪ ፈቃደኛ አልነበርሽም።
ባሏን ወስደሽባት በምን ሁኔታ ነው፣ የት ላይ ተቀምጣ ነው የምታናገርሽ? ፍቅርዬ እንደዛና አይታስቢ፣ እሱን ነገር ታይቶ ውጥ አድርጊውና እናትዬ አሁን የመጣሽበትን ቡድን ባርግሽ አስረጂያት፣ ተረዳዱ። ከዛ በኋላ ያው ይቅር ትባባላላችሁ፣ አስታርቀሽ ትወጫለሽ ብዬ አስባለሁ። ዛሬ ምናልባት እድለኛ ሆነሽ ማለት ነው። እስኪ
ነበርሽም። እኔ እንደ ትልቅ ጥፋተኛ ሁለታችሁም ማለ የገባውን ያስመሰልሽው አንቺ ማለት ነው። ይሄ የአንቺም ስህተት ይመስለኛል። ሲቀጥል ደግሞ ከጎንሽም የነበሩ
እየመከርሻት ነው ወይስ እየወቀጥሻት ነው ፍቅሩዬ? እየነገርሻት ነው በደንብ አድርገሽ አይደለም? ንገሪያት ያለው ነገር፣ ስህተቷን እያረመች ትሄዳለች እና ጥሩ ነው። ለማንኛውም ሳታብዥ ትንሽ ሮቆት አድርጊያት።
ከጎንሽም የነበሩ ሰዎች እራሳቸው መጀመሪያ የሳወቁትን የነበረው ነገር ፍቅር ናት ሲሉሽ አንቺም አመንሽና ሁለታችን
እንዴት አታምንም እናቴ? በአይኗ እያየች እኮ ነው፣ በአይኗ እያየች ከጽጌው የተረፈውን ነገር ደግሞ አንቺ ውስድ አደረግሽና በቃ ዕዳ ውስጥ ገባሽ እኮ ፍቅርዬ፣ ባላሰብሽው ነገር። ለማንኛውም
እንደውም በዚህ አጋጣሚ ካገኘሁሽ እኔ የፈለኩበትን አንቺን የፈለኩበትን ምክንያት በዚህ አጋጣሚ ብነግርሽ ጥሩ ይመስለኛል። ምናልባት ያው ከሌሎቹ ጋር አልገናኝም ብዬ እንዳሰብኩት አንቺም ጋር አልገናኝም ሊሆን ይችላል።
ኧረ ምነው ይሄ አለመገናኘቱ ምን አመጣው ሩትዬ? አሁን ለጊዜው እኮ ሀገር ውስጥ ነው ያለሽው። እስካሁን ካናዳ አልረገጥሽም እናቴ። ይሄ process ደግሞ እንዲህ በቀላሉ በሳምንት በ2 ሳምንት የሚያልቅ ነገር አይደለም። ስለዚህ በአንድ ከሰዎች ለመራቅ አትወስኝ እናቴ። ቁርብ ቁርብ በይና ሀሳቦችሽን አስረጇቸው። ከዚህ ደግሞ ሀሳቦቻቸውን መረዳት አለብሽ እናቴ። ሩቲ አይዞሽ የኔ እናት፣ እውነትም ህፃን ነሽ እኮ፣ ፍቅር አውቃ ነው ህፃን ነሽ ያለችሽ። ደግሞ ግግም አትበይ፣ ጓ ብለሽ በአንድ ነገር ላይ ይቅር ማለት ልመጂ። እንዲህ የምን ሆነሻል ሩቲ? ለማንኛውም
አይታወቅም፣ ልንገናኝም ላንገናኝም እንችላለን። ይሄ ፈጣሪ ስራ ነው። አሁንም አገኝሻለሁ ብዬ ሳይሆን ያገኘሁሽ just በቃ የፈጣሪ ሀሳብ ስለሆነ ነው።
ተመስገን ተመስገን። አዎ በሱ ሀሳብ ተገናኛችሁ፣ ስለተገናኛችሁ ደስ ብሎኛል። ብዙ አጋጣሚ ጉንፋን ይዞኛል። ትኩስ ነገር ያለው ላኩልኝ። ለማንኛውም
አንቺ ለሱ የሆነ ስሜት እንዳለሽ ግልጽ ነው። ስለዚህ ቆይ ልንገርሽ፣ አዳመጥኩሻ።
አይ ሩት አትሳሳች። እኔ አልነገርኩሽም አይደል?
በተራሽ ደግሞ አዳምጪኝና
እኔ የምለው ለአንቺ ብላ ከባሎች ታረቅ እያለች አሳልፈሽ ልሰጪው ነው ለባሎች ሩትዬ? የሚሰማትን ስሜት እኮ ውጥ አድርጋ በቃ ለአንቺ እያሰበች ነው ያለችው ፍቅር ማለት ነው። ለማንኛውም ተግባቡ።
ኩሻ በተራሽ ደግሞ አዳምጪኝና ማስቆም የምትፈልጊውን ወይም ደግሞ ትክክል ያልሆነውን ነገር አውርቼ
አይ በዚህ ነገር
አይዟችሁ አይዟችሁ። እንግዲህ ምጭቃጨቅ ደግሞ ጀመራችሁ። ጭቅጭቅ ጥሩ አይደለም እያልኳችሁ ትጨቃጨቃላችሁ። እሺ ለማንኛውም ወደ ሀሳባችሁ ግቡ።
እሺ ምን መሰለሽ ፍቅር፣ እኔና እሱ አሁን ላይ መመለስ አንችልም።
ማለት ለምን ጉዞ ስለጀመርሽ?
በግልጽ አማርኛ
ምን ነው ቆረጥሽ እንደ ሩትዬ? እንዲህ በረጅም ቁስ ቆረጥሽ እንደ በቃ ትኬቱ መጣ እንዴ? ትኬቱ ቤት ደረሰ እናቴ። ከአቶ አብርሽ በቃ የሚያራርቅ ትኬት በረራው እንዲህ በቀላሉ መጣ እናቴ። ለማንኛውም አስረጅና እናቴ።
ጉዞ ስለጀመርኩ ምናምን ብቻ ሳይሆን እኔ እውነቱን ልንገርሽ ነው አብርሽን እወደዋለሁ እወደዋለሁ ማለት ግን የተዋደደ ሰው ሁሉ አብሮ ይኖራል፣ አብሮ ይቀጥላል፣ አብሮ ያረጃል ምናምን ማለት አይደለም።
እሱ ልክ ነሽ። አብሮ ሊያረጅም ይችላል፣ ላያረጅም ይችላል፣ አብሮ ሊቀጥልም ይችላል፣ ላይቀጥልም ይችላል። እሱ የፈጣሪ ስራ ነው። ነገር ግን እንደምትወጂው ያው በዚህ ቅጽበት በዚሁ አጋጣሚ እየነገርሽው ነው ያለሽው። ታዲያ ይህን ያክል የምትወጂው ከሆነ ስደትን ለምን መረጥሽ? አንበሳው ጀግናው የኔ ፍቅር እያልሽ የነበረውን ሰው ጥለሽ ስደትን ለምን መረጥሽ? የኔ እናት ስደት እኮ ክፉ ነው። እውነቴን ነው የምልሽ። ስደት ከ100 ሰው ለአንድ ሰው በጣም ይመቻል። 99 ሰው ግን ብዙ እየደከመ እየወጣ እየወረደ በጣም ከልፋት እና ከድካም በኋላ የተወሰነ መስመር ይይዛል ማለት ነው። ስለዚህ ለማንኛውም አስረጅን።
አንዳንድ ጊዜ በሚፈጠሩ happen በሚያደርጉ ነገሮች መለየት ይኖራል።
በዛ መካከል ደግሞ የአንቺ ጥንካሬ ይወስነዋል። በቃ እኔ ደግሞ እየወሰንኩትን ወስን
ስለዚህ ጠንከር አድርገሽ እኮ ያለፉ ነገሮችን ትውት እያደረግሽ ይቅርታ ብለሽ ማን ነው ይቅር ብለሽ ታርቃችሁ ደግሞ አብራችሁ ዝለቁ እያሉ ነው አባቶችም audience ኡም ሁሉም ታረቁ ታረቁ እባካችሁ አትበጣበጡ እያሉ ነው ያሉት። እና አንቺ ምን ትያለሽ ሩቴ?
ያለው ወደኋላ መመለስ አልፈልግም። ነገር ግን በዚህ ሰዓት
ከባድ ነው። በዚህ ሰዓት የማንም እገዛ የማንም ሀሳብ አያስፈልግሽም። በራስሽ ብቻ የምትወስኝ አይነት ሰው ነሽ ማለት ነው ሩትዬ። ነገሩ ከባድ ነው እናቴ። ይሄ ወጥ ረገጠ ነገር ነው፣ ሀሳቡ ከባድ ነው። ከዛ የመጣ ነገር ምን ታደርገዋለሽ? ለማንኛውም ሀሳብሽን ቀጥይ።
ለት እፈልጋለሁ። በቃ መጎዳት የለበትም። ገባሽ?
በዚሁ አጋጣሚ ያው እንዲጎዳ አትፈልግም። የሚገርም ነው፣ የሚገርም ልብ አላት። ያው ለሱ አሁንም ትሳሳለታለች፣ ታዝንለታለች። ነገር ግን አሳልፈው ደግሞ ለፍቅር ለመስጠት ወስናለች ማለት ነው። ስታሳዝን ሩትዬ። ለማንኛውም
ለዛ ነው እኔ ወደ ኋላ መመለስ አልፈልግም። ወደድኩት ወይም አፈቀርኩት ማለት ስለወደድኩትና ስላፈቀርኩት የኔ ጉዳት continuous እየቀጠለ ከሱ ጋር መቀጠል
ይህን ነገር ደጋገምሽ ሩትዬ፣ በጣም ወስነሽዋል። በቃ ይሄ የመፋታቱ የመለያየቱን ነገር እንግዲህ 4 ነጥብ አድርጎሽ ምናምን በቃ ዩቻፓ እንዲያስመትተሽዋል ማለት ነው። ነገሩ ከባድ ነው እናቴ። ለማንኛውም እየወደድሽው እያፈቀርሽው ግን ባትለዩ ጥሩ ነው ባይነኝ። እስቱ ሀሳባችሁ
መፋቀርም እንዳለ መፋታትም አለ። ይሄ ደግሞ እኔ ህይወት ላይ ብቻ የተፈጠረ ነገር አይደለም። በጣም ብዙ ሺህ ህዝቦች ላይ የሚፈጠር happen የሚያደርግ ነገር ስለሆነ it's
Okay, happen አድርጓል። እንግዲህ ከ happen በኋላ happy መጥቷልና ባሉካ እንግዲህ ሚስቶቹ እየተወያዩ ደረሰ። ከአቶ አብርሽ ገብተዋሉ። ከገቡ በኋላ ደግሞ ያው እንግዲህ የባሉካ ሚስቶች ምን ይላሉ፣ ባሉካ ውስጥ ደግሞ ምን ያዳምጣሉ የሚለውን ነገር እንስማቸዋል።
አይ፣ ከዚህ በኋላ እንገናኝ ስላልሽኝ ዛሬ ድጋሚ መጥራትሽ ግራ ገብቶኛል። እሷ እንዳለች ደግሞ አልነገርሽኝም።
Sorry ለዛ። አይ፣ እሷንም አሁን የነገርኳት።
አሪፍ፣ ለካ አስታራቂ ታናሽዋ ነች። አዲሱ ሚስት ማን ነው? ቀዳሚ ሚስት ነበረች ለካ ፍቅሩኛ ነበረች። በአሁን ጊዜ ግን ሁለተኛ ሚስት ሆና መታለች፣ ፍቅርዬ ማለት ነው። አስታራቂ ነች ለካ እሱ። ለማንኛውም
ብትነግሪኝ ጥሩ ነበር እሷ እንዳለች።
እኮ አሁን አየካ አብርሽ። አይ አሁን እሺ በቃ ወደ ጭቅጭቅ አንግባ።
አይ ቀለል አድርገው በቃ አብርሽ፣ ፍቅር እንዳታጨናንቃት። አሁን አጠገብ ቆማለች፣ አይተሃል። በቃ አንተም ነገሩን ቀለል አደርግ፣ ሩት አንተም ነገሩን ቀለል አደርግ። እናንተ እንደ ፍቅርን በማል እያጨናነቃችኋት እኮ ነው። ወይኔ ጉድ ፈላ። በአሁን ጊዜ እኮ አስታራቂ የለም፣ የሚበታትንና የሚለያይ ነው እንጂ ላስታርቃችሁ ባለች ፍቅሯን ልቧን አሳልፋ በሰጠች እናንተ ተካብዳላችሁ እንዴ? ለማንኛውም
ዛሬ ለቁም ነገር ነው የጠራኋችሁ ሁለታችሁንም። ያው አንተ እንዳልከው ከህይወታችሁ ወጥቻለሁ፣ በተለይ ካንተ መርቅ ያለው ብዬ ነበር፣ ግን ያው እንደሌላ ሰውም
My goodness፣ በአራት ነጥብ ለካ ነጥለሽ ውጥት ብለሻል ፍቅርዬ። ሁለቱም ትትሽላችኋል። በቃ አብርሽ ለሩታ፣ ሩታ ለአብርሽ ትተሻል ማለት ነው። ፍቅርዬ አንቺ ወደ ፉፉ ሄደሻል ማለት ነው። ማሻአላህ በጣም ነው ደስ የምለው ዲዩግ አደረግሽ እናቴ። ለማንኛውም በደንብ አስረጃቸው እናቴ፣ የገባቸው አይመስለኝም ውዳች።
ጭቅጭቅ ባልፈጥር እናንተ ጋር ትንሽ ነገር
አዎ፣ ትንሽ ነገር ተናግራ ጥሩ ነገር መስራት ትፈልጋለች። እንግዲህ ሀሳብሽን ቀጥ ያስረጃቸው እናቴ።
ደግሞ ነግረሽም ቢሆን more የተሻለ ነበር።
እሺ ቆይ አይከብድም? እናንተ ሁለታችሁ ጋር ያለው ነገር ሁለታችሁም እንደዚህ
በጣም ይከብዳል። ለእነሱ እየታያቸው አይደለም። Audience ኡ በጣም እየተበሳጨ ነው፣ እየተናደደ ነው። በጣም ከብዶታል። አባቶቹ ላይ እየገቡ በመሀል እየተማጸኑ ነው። ታረቁ፣ ፍቅሩ ያሸንፋል እያሉ ነው ያሉት። ፍቅርዬ አስረጃቸው።
ልባችሁ ደንድኖ ይሆናል ነገራቶች።
ማለት እኔ ፍቅር መጀመሪያ እሱ ሳይመጣ በፊት ማውራት ያለብንን አውርተናል። መቀየር ወይም ደግሞ
አይደለም ሩት፣ ይኸውልሽ አሁን ከጎንሽ
ትሩዳዱ እስኪ ሩትዬ አንቺም ልክ ፍቅር እንዳለች ጓ አትበል። አብሩሽዬ ወንድም አለሜ አንተም ልክ ፍቅር እንዳለች ጓ አትበልና ሁለታችሁም አንድ አይነት መሆን የለባችሁም። አንድ ሰው መቀነስ ነው ያለበት። ለማንኛውም
ሰዎች አሁን
ማንም የለም፣ by the way ማንም በዚህ ሰዓት ማንም የለም። ማንም
አይ በርቺ ወይ ቀጥይበት የሚልሽ ሰው
እንዴ ሩትዬ ተይ እንጂ እንዴ፣ ሜሪ ዘመዴ ናት ብላ በአንድ እግር ቆማ አብሩሽን እየተመጸነች ታርቁ እያለች፣ ጽጌ እንደዛው፣ ማነው ጇኒ እንደዛ፣ ስንት ሰው ያለ ማንም የለም ትያለሽ እንደ ሩትዬ። ኧረ ተይ ተይ ግን ከሁሉም ሰው አትራቂ እናቴ። ቢያንስ ይኸው እኛም አለን አይደል እንደ ከጎንሽ፣ አታስቢ። እንደዛ ማለት አይባልም። ለማንኛውም
ካለ ከተለያያችሁ በኋላ ከጎንሽ አይኖሩም። አብርሃምም እንደምታየው አይደለም፣ ልቡ እንደደነደነ እዚች ጋር እንደዚህ ኮራ ብሎ እንደ
ኧረ በጣም ይወዳታል፣ አውቆ ነው እንጂ በጣም ይወዳታል። ለማንኛውም የሆነ ነገር አይቻለሁ እናንተ እዚህ ጋር የሆነ ነገር አይቻለሁ። እስኪ
Sorry ስለተፈጠሩት ነገሮች በሙሉ ይቅርታ።
ምንድን ነው?
ነገር ግን ቅድም ያልኩሽ ነገሮች በሙሉ please አስቢያቸው።
ቅድም ያልሽም ትላንትም ያልሽም ነገር እርሺው። በቃ አሁን አቀፍሽ እኮ እናቴ፣ ጉዳዩን ጨረስሽ እኮ፣ ይቅርታ ጠይቀሻል። ግን ፍቅርን አስደንግጧታል። በነገራችን ላይ ምንድን ነው ብላ ጉጉም ብላ በቃ የሆነ ፍጥጥ ብላለች። በዚሁ አጋጣሚ ያው እርቃቸው የሰላም አይደለም። አሁን የታረቁት ይቅርታ የአሁኑ sorry የሰላም አይደለም። ለማንኛውም እንየዋ።
በመተሳሰብ ካሁን በኋላ ብትቺ እኔን ሆነሽ ሰው ምን ይለኛል ምናምን ብለሽ ለማስመሰል እንዳትሞክሪ። አንቺ ለሱ ስሜት እንዳለሽ አውቃለሁ፣ በደንብ በደንብ አውቃለሁ። ፍቅር እንደሱ
ኧረ በለው ጭራሽ አንቺም ደግሞ የእሷን ልብ ገብተሽ እያየሽ ነው። በነገራችን ላይ በአንቺ የደረሰ ነው በእሷ ላይ ደረሰው፣ በእሷ ላይ ደረሰ ነበር ወደ አንቺ መጣውና ነገሩ መረዳዳትም አለባችሁ። አዎ የእሷ ልብም እንዳንቺው አይነት ስለነበረ የአንቺም ደግሞ ልክ እንደ እሷ አይነት ስለሆነ መረዳዳትም አለባችሁ። ለምን አይባልም። ሉማን
ማቲ በደንብ አውቃለሁ። ስለዚህ ከዚህ በኋላ ሁለታችሁም በመተሳሰብ
ተው አብረሽዬ ጸጥ ብሎ ያዳምጣሉ። ሀሳቡ ተስማማቸው መሰለኝ። እስኪ ለማንኛውም
ለተፈጥሮ ስለሆነ ስለዚህ ፍቅር አደራ፣ በቃ ምንም ነገር አይደለም የምልሽ አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ
አደራ ልጄን አደራ፣ አደራ ባልን አደራ፣ አደራ ፍቅሬን አደራ፣ እንዳይከፋው ተንከባከቢው እያለች ለፍቅር አሳልፋ የምትሰጥ ይመስለኛል። ውሳኔዋ ይሄ ነው። እንስማት እስኪ።
በምትችይው መንገድ በሙሉ support አድርጊው፣ ከጎኑ ተንከባከቢው፣ በመተሳሰብ በመፈቃቀር ሁለታችሁ አንድ ላይ ሆናችሁ ላያችሁ
ስል መፈቃቀሩ አተቃቀፍሽ እንዲያርገሽ ፍቅር አገላለጾች ራሱ በጣም ነው ደስ የሚለው ሩትዬ። እና እንደዚሁ ከሆነ እንዲህ ካስብሽላት ካናዳ ይቅርና እናቴ አሜሪካም ካናዳም አውስትራሊያም አውሮፓም ማነው ኤሽያም አፍሪካ ሁሉ ማለት ነው አንድ ነውና በፍቅር ከእሱ ጋር ኖሪ እናቴ። ስደት ምን አጨቃጨቀሽ እናቴ? ለማንኛውም
ፈልገው ካሁን በኋላ እኔም መገኘት የሌለብኝ ቦታ አልገኝም፣ ማለት እሱም ህይወት ውስጥ መግባት በሌለብኝ መንገድ አልገባም።
ሩት በቃሽ።
ስለዚህ
እውነት ነው በቃሽ። እንዴ ይሄን ሁሉ አዳምጦሻል እኮ በቃሽ ሩትዬ። ቢያንስ እኮ ጥሩ ጊዜ ያሳልፋችኋል። አጠገቡ ከሆነ እንደዚህ እኔ ቢሆን አለቅስ ነበር። እንዴ አብርሹ ይችላል በእውነት ይሄን ያህል ስታወራ እምባዬ ዱብ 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 ይል ነበር። በእውነት እኔ የዋህ እኮ ነኝ እናቴ። ምስኪን። ለማንኛውም
ለብኝ መንገድ አልገባም።
ሩት በቃሽ።
ስለዚህ
ቆይ አትጫጫሁ። በቃ እሺ በቃ
እንድታወሪ አልፈልግም። ከዚህ በላይ አመሰግናለሁ።
እውነት ነው እውነት ነው። እንደዛ ነው እንጂ ከዚህ በላይ ካወራሽማ አውዱ ቢያባል ሀሳቡን የማያስችለው ነገር ይሆናል። ለማንኛውም ቀጥሎ።
ስላስቀየምኳችሁ ይቅርታ። አንቺ ባሰበሽልኝ እንደዚህ አይነት ነገር ለማድረግ ወስነሽ ጊዜሽን ሰውተሽ እዚህ ጋር ስለተገኘሽ እኔንም ለማውራት ስለወሰንሽ በጣም አድርጌ አመሰግንሻለሁ።
በእውነት ልትመሰገኝ ይገባል ፍቅር። ከዚህ በኋላ አብርሽን የግልሽን ብታረጊ ማለት ነው በበኩልሽ ያለው ነገር ተወጥተሻል። በቃ ያው ሩትም ብላ መርቃ የሰጠችሽ ነው የሚመስለው። ለማንኛውም አስባችሁ እናቴ።
ምናልባት አንተንም አስከፍቼ ከሆነ በጣም በጣም ትልቅ ይቅርታ። እስካሁን ድረስ በነበረን ጊዜ በጣም ደስተኛ ነኝ። አንድም የተከፋውበት
አይዞሽ በቃ አሁን ገና ገና አሁን ነው እምባሽ አይንሽ እየቀላ ያለው። እንግዲህ ከውስጥ የመነጨ ፍቅር ገና አሁን እያወጣሽ ነው ያለው። ከቅድሙ የነበረው ከአንገት በላይ ነበር። አሁን ከልብ ያው ከአንጀት እንደዚህ እየመጣ ነው። በደንብ ግለጭለት እናቴ። እሱም አንገቱን ደፍቶ እያዳመጠ አይደል እናቴ።
ጊዜያቶች የሉም። አሁንም በቃ ደስተኛ ብትችል ደስተኛ መሆን ብትሞክር ደስ ይለኛል። ከዚህ በላይ ባትከፋ፣ ከዚህ በላይ ራስን ባትጎዳ ደስ ይለኛል።
እንደዛ ካሰብሽለት ከእሱ ጋር ሁኚ። እንግዲህ ወስና መርቃው ሸኝተዋለች። በዚህ ሰዓት እንግዲህ ደግሞ የሚገርመው ነገር ሁሌም አብርሽ ሲከፋው ሲደብረው ፍቅር ከጎኑ ነው የምትሆነው። ዛሬም መጨረሻ ላይ ያሰበችው ነገር አልተሳካም። ውጤታማ ባለመሆኗ ብታዝንም ከአቶ አብርሽ ጎን ሆናለች። እስኪ እንያቸው።
መስሎኝ ነው እንደዚህ ስሜታዊ ማድረጋቸው አልመሰለኝም። ያው እሷም ከሄደች በኋላ እንደሚፈጠር አላውቅም፣ ግን ግራ ገባኝ። ምን ብዬም እንደማወራ አላውቅም። እግዚአብሔርና
የሚወራውን ነገር በሙሉ አውርተሻል። ከዚህ በላይ ምን ታወሪያለሽ? ፍቅር በእውነት ይሄ እንኳን በአይኑ እየየ በጆሮ እየሰማ አይደለም በርቀት ሀሳቡን የማያውቅ ሰው ራሱ የሚፈርድ ነገር ነው። አቤት አቤት አቤት! ያ ብዙ ሰዎች ስለሚፈርዱ ነው እንዲህ ያልኩ። በነገራችን ላይ
ሁሌ ከጎን ነኝ፣ በከፋም ሰዓት በደስታም ሰዓት ሁሌ በቃ እኔ በምትፈልገኝ ሰዓት አለውና ለዚህ ደግሞ ቃል ገባልሃለሁ
አለ ሰውየው ማለት ነው። ሩትዬ በገዛ እጅሽ እምቢ ብለሽ ተበላሽ። በቃ መርቀሽ ብለሽ ሰተሽዋል እናቴ። ለማንኛውም ፍቅር በዚህ አጋጣሚ ታድላለች መሰለኝ። እንግዲህ አንዳንዶች ደግሞ እርግዝናው የልጁ አባት ጥላ ወደ ትሄዳለች ይላሉ። አንዳንድ commentator ኦቹ ደግሞ ልጁ የዳኒ ነው የሚሉ አሉ። አንዳንዶች ደግሞ አይ አብርሽ ነው የሚሉ አሉ። በጣም እየገረመኝ ነው ያለው። እኔ በቀላሉ ዲኤንኤን ገብቶ መመርመር አለበት ብያለሁ። ለማንኛውም ሀሳባቸውን
ያው እኔም ያንን ነገር ሳልፈልገው ቀርቼ ወይ እንዳሁን እንዳልኩ በፊትም ብዬህ ሊሆን ይችላልና ትንሽ በሰዎቹ እኔ ጋር
ኧረ ፍቅር ልጁን በቃ ይኸውልሽ እንደዚህ ጡምሉል ጡምሉል አድርገሽ ጭምቅ አድርገሽ ጠጣሽው። በቃ በእውነት ልቡን ማለት ነው እንደዚህ በቃ ይኸውልሽ ቧቧ እንደ ሻማ ቀልቷል። በቃ በእውነት እንዲህ እየቀለጥሽው እኮ ነው እናቴ። በቃ በዚህ ሁኔታማ አንቺን እንዴት ይፈታል? እንዴት ርቃል ከአንቺ አልተቻልሽም። በእውነት አሸናፊ ነሽ። በቃ ምንም ማድረግ አይቻልም። ፈጣሪ ከሰጠሽ አይ ከባድ ነው። ግን እኔ ዛሬም ነገም የምለው ነገር ፍቅር በጣም ማከብርሽ እህቴ ነሽ። ግን ለአንቺ የሚሆንሽ ፉፉ ነው፣ ለሩት የሚሆነው ደግሞ አብርሽ ነው እና አውቀ እንዳያታልልሽ እናቴ፣ እግርሽን አውጪ፣ እጆችሽን አውጪ ለማለት ፈልጌ ነው። ለማንኛውም
በሰዎቹ እኔ ጋር ከኔ ጋር ቀጠሮ አስይዛቸው በመጡት በንግግራቸው ስለተሰማኝ ነው።
መትም ያለበት ነገር ነው የተሰማሽ እና ጥሩ ነገር ነው የተሰማሽ። ለማስታረቅ የቻልሽውን ነገር ጥረሻል፣ ጉረሻል፣ ደክመሻል። ካልሰሙሽ ምንም ማድረግ አይቻልም። እንግዲህ ጋሼ ምን ይላሉ? እስኪ እንስማቸዋ።
መምከር አለብሽ። አንቺም ትዕግስት ያስፈልግሻል። መታረቅም አለባችሁ። ይቅርባችሁ፣ በእግዚአብሔር ብላችሁ ታረቁ። ምንም ጥቅም የለውም መጣላት። በአሁኑ ሰዓት በተለይ በአሁኑ ሰዓት መጣላት አያስፈልግም። ለምን?
አዎ እኛም ታረቁ ነው የምንለው። እንግዲህ ታረቁ፣ አብርሽና ሩቲ ታረቁ፣ ፉፉና ፍቅር ታረቁ። ፍቅር ያሸንፋል። የሰው ሀገር የሰው ነው። መሰለ ይህን መሰለ ሞቅ ያለ ፍቅርን ሞቅ ያለ ቤትን ጥሩ ስራን ለቀሽ ሌላ ስደት አዲስ ቋንቋ ለምዳለሁ፣ አዲስ ትምህርት እማራለሁ፣ አዲስ ስራ ለምዳለሁ ብለሽ ራስሽን ጉግ እንዳታረግ እናቴ። ለማንኛውም ጋሽዬ ምን ይላሉ?
ወቅቱም አይደለም፣ ወቅቱም የጥል አይደለም። አሁን ታረቁ። ወቅቱ የጥል አይደለም።
አረ በጭራሽ አያስፈልግም፣ ጥላቻ አያስፈልግም። ጋሽዬ በደንብ ይንገሩን እስኪ ይንገሩን።
እንደምንም መታረቅ አለባችሁ። እባካችሁ ልጆቼ ተዉ ተዉ።
በቃ አሁን ታረቁ፣ ወቅቱ የጥል አይደለም ተብላችኋል። ሩትዬና ፍቅር፣ ሩትዬና አብርሽ የባሉካ ሚስቶች ወደ ባላችሁ ተመለሱ፣ ከባሎቻችሁ ጋር ታረቁ። እንግዲህ አትጨናነቁ። ልክ እንደ ሃይሚና ልክ እንደ ብሩኬ አቤት ሲያምሩ።
እነግርሻለሁ ሲያልቅ።
ኧረ እባክህ ሲያልቅን መርዶ
ሁሌ እየተገናኘና በቃ
ይሁና ይሁና።
አንቺ በቃ እሺ፣ እሺ፣ አንድ ነገር
እውነት አያስቀኑም። እኔ ቡረና ሃይሚ አያስቀኑም፣ አያምርም፣ እንዲህ ደስ አይልም። ድሮ እንግዲህ አብሩሽና ፍቅ ማነቸው ሩቲ እንዲያስቀኑ ነበር፣ እንዲያምርባቸው ነበር። ነገር ግን ተበጣበጡ፣ አሁን አበለሻሹት። ለማንኛውም እናንተ
አናወራ ስለ እንደዚህ አይነት ነገር መሽቀራ ምናምን።
እኔ እየጨነቀኝ ነው እንዴ። እኔ እኮ እያሰብኩኝ ለሊቱ
አይዞሽ፣ ሊያጨናንቅሽ አይገባም። ብሩኬ አስተማማኝ ነው እናቴ፣ አስተማማኝ ነው። ለማንኛውም
እየረዘምብኝ ነው መሄድ ላይቀር ነገር ላስቀርህ ላልችል ነገር
በቃ ሀይሚ በቃ ስሚ፣ ይህንን ለምወዳ ልጅ ነው ያልኩት። በቅድሚያ አንድ ነገር ልንገርሽ።
ሰው እንግዲህ እንደዚህ ይተሳሰባል። እዚህ ከአጠገቧ ቡታጅራ ለመሄድ ይህን ያክል ያሳሰባት ይህን የመሰለ ባለው ከዋንትታ ካናዳ ሄዳለሁ ስትል ሩትዬ ምን አጨናካከናል? እንዴት የትኛው ልቧ አስችሎ ነው ይህን ውሳኔ ሊወስን የቻለው? ለማንኛውም የሚሆን አይመስለኝም። ልቧ አብርሽ ጋ ነው። ያው ፍቅርም ወጥቻለሁ መርቄያለሁ ብላለች፣ ግን መጨረሻ ላይ ከጎን ነኝ ብላ ደግሞ አሳምነዋለች። ለማንኛውም እንያቸዋ እነ ብሩኬ ይሻላሉ እንደመሰለኝ።
ሙሺን አግኝቻ ልመጣ ነው።
ማለት?
ሙሺ ጋር ቡታጀራ ሄጄ ልመጣ ነው። አግኝቻ አይ አንድ ቀን ነው የሁለት ቀን ብቆይ።
ለስንት ቀን? ኧረ እባክህ ቡታጅራ ሄደህ ነው አንድ ቀን ምናምን የምትለው?
እውነት የምሬ ነው። ከአንቺ ጋር እኮ ብዙን ጊዜ ለማሳለፍ ነው።
ውሹ ሲል እኮ ሌላ ነገር እየመሰለኝ ነው። ቤተሰብ በጋ ለሚሄደው ነገር ነው እንደዚህ አይሚን እያስከፋት ያለው። አይሙዬ ቤተሰብ ሰላም ብሎ ይመለሳል። አይዞሽ እናቴ፣ ፎንቃሽ ራሱ አያስቀምጠው አታስብ እናቴ። ለማንኛውም
ኧረ ብሩኬ እንዴ ያለንን ጊዜ ጭራሽ አብረን ማሳለፍ ሲገባን ጭራሽ
ምን እኔ እኮ ይዤሽ ብሄድ ደስ ይለኛል። ቶሎ ደርሼ ነው የምመጣው። አታኩርፊ።
በቃ ህሙዋችን ቱረጂና ፍቀጁ፣ እናቴ ፍቀጅለት። ቱረጂን ቤተሰብ ጋር ትሄድ አይባልም መቼም። ለማንኛውም
እኮ እሷን አውርቼ ቻው ብዬ ምናምን መምጣት ነው ፈልገው። ምክንያት ይደብራታል። እንዴት አይሆንም፣ የማይሆን ነገር ነው። እሷን ሳላገኝ ብሄድ ሀይሚ
ቀስ ተብሎ ይፈቀድላል። ለማንኛውም ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ቤተሰቦች፣ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። የተጣሉትንም ያስታርቅልን፣ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተም ባላችሁበት ሁሉ አላህ ይጠብቃችሁ፣ ሸረኛ ምቀኛን ያርቅላችሁ፣ ወዳጅን ያብዛላችሁ፣ ያቀዳችሁትን ያሰባችሁትን ሁሉ ያሳካላችሁ፣ ከፈራችሁ ይጠብቃችሁ። ሁላችሁንም
Subscribe to my channel.